አርዕስተ ዜና። የብልጽግና ታጣቂዎች በቅማንት ነጻነት ሰራዊት ላይ የሞከሩት ትንኮሳ መክሸፉ ተሰማ። በትግራይ ህዝብና መንግስት ላይ የተጀመረው የከበባ ጦርነት በሁሉም ግንባር አሁንም ተጠናክሮ እንደቀጠለ ነው ተባለ። ከብልጽግና መንግስት ጋር በመወገን ሙሉ አቅሙን አሟጦ በትግራይ ላይ ጦርነት የከፈተው የኢሳያስ መንግስት አፈሳውን አጠናክሮ መቀጠሉ ተሰማ። በኦሮሚያ ክልል እየተደረገ ያለው ውስብስብ ጦርነት ተጠናክሮ እንደቀጠለ መሆኑ ተነገረም። ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮች፣ አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የብልጽግና ታጣቂዎች በቅማንት ነጻነት ሰራዊት ላይ የሞከሩት ትንኮሳ መክሸፉ ተሰማም። በዚህ ጉዳይ ዝርዝር አለን፣ እንደሚከተለው ይቀርባል።
የብልጽግና ታጣቂዎች በቅማንት ነጻነት ሰራዊት ላይ የሞከሩት ትንኮሳ መክሸፉ ተሰማ። የብልጽግና መንግስት ከዚህ በፊት ሲያደርግ እንደነበረው የመከላከያ ሰራዊትንና የአማራ ልዩ ኃይሉን አደራጅቶ መተማ ወረዳ ጠረፋማ አካባቢዎች በሚገኘው የቅማንት ነጻነት ሰራዊት ላይ መስከረም 30 ቀን 2015 ዓ.ም ጧት የፈጸመው ትንኮሳ የነጻነት ሰራዊት በወሰደው ጠንካራ የመልሶ ማጥቃት እርምጃ መክሸፉን የነጻነት ሰራዊቱ አሳውቋል። የአገው ብሔራዊ ሸንጎ ስራ አስፈጻሚ አባላት በሆኑት አቶ ፍታለው አባይና አቶ ገብረ ሕይወት ሙላው እንዲሁም አቶ በለጠ አበበ በተባሉ ቅጥረኞች የተመደቡ ግለሰቦች መንገድ መሪነት በቅማንት ነጻነት ሰራዊት ላይ ጥቃት ሊፈጽም የሞከረው ኃይል በደረሰበት የመልስ ምት አብዛኛው ሙትና ቁስለኛ መሆኑ ታውቋል። ጉዳዩን አስመልክቶ ከሽንፋ ከተማ መረጃ የሰጡን ነዋሪዎች በዕለቱ ብዙ ቁስለኞችና አስከሬኖች ወደ ከተማዋ ሲጓጓዙ መዋላቸውን መመልከታቸውን ገልጸዋል። የቅማንትን የነጻነት ትግል ለማጨናገፍ አልሞ የሚሰራው የብልጽግና መንግስት ባለፈው መስከረም 30 ቀን 2015 ዓ.ም በጀመረው ትንኮሳ የደረሰበትን ኪሳራ ለማካካስ በሚል ተጨማሪ ወታደሮችን በማስጠጋት ትላንት ጥቅምት 1 ቀን 2015 ዓ.ም ውጊያ መክፈቱ ተሰምቷል። ቅማንት ወዳደሮችንና ቅጥረኞችን በገንዘብ በመግዛት የቅማንትን የነጻነት ትግል ለማንኮላሸት በሚል በአገው ብሔራዊ ሸንጎ ውስጥ በአመራርነት እየተንቀሳቀሱ ካሉ ግለሰቦች ጋር በመሆን በቅማንት ምድር አዲስ ጸረ ቅማንት ዘመቻ ለማካሄድ 11 አባላት ያሉትን የቅጥረኞች ቡድን ወደ አይከል ከተማ ማስገባቱን የነጻነት ሰራዊቱ መግለጹ ይታወሳል። ዓላማችን የቅማንትን ብሔራዊ ክልላዊ መንግስት መስርተን ራሳችን በራሳችን የማስተዳደር ህገ መንግስታዊ መብታችን እውን ማድረግ ነው ያለው የነጻነት ሰራዊቱ፣ መላው የቅማንት ህዝብ በእነዚህ ቅጥረኞች ሴራ ሳይታለል የመብት ጥያቄውን አጠናክሮ መቀጠል አለበት ብሏል። የነጻነት ሰራዊቱ አክሎም ከአዲስ አበባና ከአማራ ክልል መንግስት ጋር በጋራ የተሰጠውን የቅማንትን ጥያቄ ማጨናገፍ ተልዕኮ ለመፈጸም አይከል የገባው የቅጥረኞች ቡድን በአሁኑ ሰዓት በለምለሚቱ ሽንፋ ሆቴል ማረፉን የነጻነት ሰራዊቱ ለጃኖ ቅማንት ሚዲያ የላከው መልእክት ያመላክታል።
በትግራይ ህዝብና መንግስት ላይ የተጀመረው የከበባ ጦርነት በሁሉም ግንባር አሁንም ተጠናክሮ እንደቀጠለ ነው ተባለም። የተደቀነበትን የህልውና አደጋ ለመቀልበስ በሁሉም ግንባር ተከላክሎ መልሶ የማጥቃት ስልትን ተጠቅሞ እየተዋጋ ያለው የትግራይ ህዝብና ሰራዊት የተቃጣበትን ጥቃት በሚገባ እያከሸፈ መሆኑን ከተለያዩ የጦር ግንባሮች እየወጡ ያሉ መረጃዎች ያመላክታሉ። በጦር ግንባር ከፍተኛ ሽንፈትን እየተከናነቡ ያሉት የኢሳያስና የአብይ አህመድ ጥምር ኃይሎች በደም ፍላት በድሮንና በአየር ንጹሐንን እየጨፈጨፉ ይገኛሉ። ሁለቱም ሀገራት በጥምረት በሚያደርጉት የትግራይ ከተሞች ላይ ያነጣጠረ የአየርና የድሮን ጥቃት የጤና ተቋማትን ጨምሮ በርካታ መሰረተ ልማቶች እየወደሙ መሆኑን በክልሉ የሚንቀሳቀሱ ዓለም አቀፍ የረድኤት ድርጅት ሰራተኞች እያጋለጡ ይገኛሉ። አሁን ባለው ተጨባጭ ሁኔታ የአብይ መንግስት ከሻዕቢያ ጋር ወግኖ የኢትዮጵያ አንድ አካል የሆነችውን ትግራይን መውጋቱ የአገሪቱን ሉዓላዊነት ከመድፈርም አልፎ ኢትዮጵያ ከጠላት ጋር አብራ የራሷን ሕዝብ በመውጋት በታሪክ ጥቁር መዝገብ ውስጥ ስሟን እያሰፈረች ትገኛለች ሲሉ ምሁራን ይከራከራሉ። ምሁራኑ አክለውም በብዙዎች እይታ የትግራይ ሕዝብና ሰራዊት እያደረገው ያለው ጦርነት ህልውናውን ለማስጠበቅ ነው ቢባልም አሁን ላይ ግን ትግራይ እየተዋጋች ያለችው የኢትዮጵያን ጦርነት ጭምር ነው ብለዋል። ትግራይን አጥፍተን እስከ ዓለም ፍጻሜ ለሚመጣው ትውልዳችን ሁሉ ንግስናችን በቅብብሎሽ እናስረክባለን ብለው ጦርነቱን የጀመሩት የአብይና የኢሳያስ መንግስት እንዲሁም የአማራ ጥቂት ርስት አስመላሽ ልሂቃንና የሰሊጥ ነጋዴ ባለሀብቶች ዛሬ ላይ ያሰቡት ሳይሳካ ቀርቶ ሀገሪቱን በኢኮኖሚ፣ በፖለቲካ፣ በዲፕሎማሲ፣ በማህበራዊና ተዛማጅ ዘርፎች መቀመቅ ውስጥ ከተው በዓለም ፊት የተዋረደችና ዜጎቿ እርስ በርሳቸው የሚገዳደሉባት ሀገር እንድትሆን አድርገዋል።
360 ዲግሪ ትግራይን እንደ ቀለበት ከቦ እየተዋጋ ያለው የሻዕቢያ ጦር የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻ የተባለ ጥምር ጦር በየቀኑ በትግራይ ሰራዊት ክፉኛ እየተመታና እየተማረከ መሆኑን ተከትሎ ጦርነቱን በሰው ማዕበል ለማሸነፍ በሚል በሁለቱም ሀገራት የክተት አዋጅ ታውጆ ሕፃናትን ጭምር ማፈኑ ተጠናክሮ ቀጥሏል። ከብልጽግና መንግስት ጋር በመወገን ሙሉ አቅሙን አሟጦ በትግራይ ላይ ጦርነት የከፈተው የኢሳያስ መንግስት አፈናውን አጠናክሮ መቀጠሉ ተሰማ። በትግራዩ የዘር ጭፍጨፋ ወንጀል ከአብይ መንግስት ባልተናነሰ በትግራይ መንግስትና ህዝብ እንዲሁም ዓለም አቀፍ ተቋማት የሚከሰሰው የኢሳያስ መንግስት በሁሉም የሀገሪቱ አካባቢዎች አፈሳውን አጠናክሮ መቀጠሉን ቢቢሲን ጨምሮ ኤርትራ ውስጥ በህቡዕ የሚንቀሳቀሱ ሚዲያዎች በምስል እያስደገፉ ጭምር እየዘገቡት ይገኛሉ። እድሜና ጾታ ሳይለይ በሀገረ ኤርትራ እየተደረገ ያለው አፈሳ የሻዕቢያ መንግስት ያቀረበውን የክተት ጥሪ ተከትሎ ህዝቡ በንቃት ባለመሳተፉ ነው ተብሏል። ከተለያዩ የመረጃ ምንጮች እየወጡ ያሉ ዘገባዎች እንደሚያሳዩት ከሆነ ደግሞ ይህ ሰፊ የአፈሳ ዘመቻ ያነጣጠረው በየጊዜው ከሰራዊቱ በሚከዱ ወታደሮችና በኤርትራ መንግስት የታወጀውን የክተት ጥሪ ተቀብለው ተግባራዊ ባላደረጉ የሀገሪቱ ተጠባባቂ ኃይሎች ላይ መሆኑ ታውቋል። በዚህ የክተት አዋጅ ላለመሳተፍና በትግራዩ የዘር ማጥፋት ወንጀል እጃቸውን ላለማስገባት የወሰኑ አያሌ የሀገሪቱ ዜጎችም ለጊዜው ራሳቸውን ከአፈና ለማዳን በህገወጥ መንገድ ወደ ጎረቤት ሀገራት መሰደድንና ወደ በረሃ ወርደው መደበቅን መርጠዋል ተብሏል። በሌላ በኩል ልጆቻቸው ከዚህ በፊት በሀገሪቱ ሕግ መሰረት በብሔራዊ ውትድርና ያልተሳተፉ ጥሪውን ተቀብለው በቀጥታ ወደ ጦርነቱ እንዲገቡ አሊያ ግን የተለመደውን እርምጃ እንወስዳለን የሚለውን የኢሳያስ አፈወርቂ ትዕዛዝን ተከትሎም የጤና ችግር ያለባቸው ዜጎች ሳይቀሩ በርካታ ወጣቶች በቤተሰቦቻቸው ላይ የሚደርሰውን ስቃይ ለመቀነስና ቤታቸውን ከመታሸግ ለማዳን ወደ ሰራዊቱ እየተቀላቀሉ መሆኑን ኤርትራ ውስጥ ከሚንቀሳቀሱ ዓለም አቀፍ የዜና አውታሮች እየወጡ ያሉ መረጃዎች ይጠቁማሉ። የኢሳያስ መንግስት ያቀረበውን ጥሪ ተከትሎ በፍርሃትም ይሁን በፍላጎት ያልተሳተፉትን ወጣቶችና ተጠባባቂ ኃይሎች ለመያዝ ይህ ዘገባ እስከተጠናቀረበት ሰዓት ድረስ አስመራን ጨምሮ በሌሎች የሀገሪቱ ከተሞች ኮማንድ ፖስት አቋቁሞ ቤት ለቤት በመዞር እየለቀመ መሆኑንና የግል የመኖሪያ ቤቶችን ሳይቀር እየዘጋ እንዲሁም የተለያዩ የንግድ ተቋማትን እያሸገ መሆኑ ተሰምቷል። ካለፈው ሳምንት ጀምሮ አንዳንድ ከአስመራ እየወጡ ያሉ የምስል ማስረጃዎች እንደሚያሳዩት እየተደረገ ባለው አፈሳ ምክንያት የንግድ ተቋማት ተዘግተው በከተማዋ የሚንቀሳቀሱ መኪኖች ቆመውና የሰዎች እንቅስቃሴ ሁሉ ተገድቦ ከተማዋ በጸጥታ ተውጣለች። በኦሮሚያ ክልል እየተደረገ ያለው ውስብስብ ጦርነት ተጠናክሮ መቀጠሉ ተነገረም። በክልሉ የተለያዩ አካባቢዎች በሚደረገው ጦርነትም በርካታ ንጹሐን ዜጎች ከመኖሪያ ቀያቸው እየተፈናቀሉ ለስደትና እንግልት እየተዳረጉ መሆኑ ታውቋል። በሌላ በኩል የኦሮሞ ነጻነት ሰራዊት ከብልጽግና መንግስት ጋር እያደረገው ያለውን ጦርነት አጠናክሮ የቀጠለ ሲሆን ውጊያውም ወደ መዲናው አዲስ አበባ እየተቃረበ መምጣቱን የተለያዩ የመረጃ ምንጮች ጠቁመዋል። የብልጽግና መንግስት በበኩሉ አሳውን ለመያዝ ምንጩን ማድረቅ በሚል ብሂል በተለይም በምስራቅ ወለጋ ዞን ግዳ አያናን ጨምሮ በተለያዩ ወረዳዎች ለሰራዊቱ ደጀን የሆነው ህዝቡ ነው በሚል በነዋሪው ላይ ከፍተኛ ግፍ እየተፈጸመ መሆኑን ከአካባቢው እየወጡ ያሉ መረጃዎች ያመላክታሉ። በምስራቅ ወለጋና ሆሮ ጉድሩ ወለጋ ዞኖች ጥምር ኃይል ተብሎ የሚጠራው የብልጽግና ታጣቂ በንጹሐን ዜጎች ላይ በሰነዘረው ጥቃት 7 ሰዎች መገደላቸው እየተነገረ ሲሆን በሺዎች የሚቆጠሩት ደግሞ ጥቃቱን በመሸሽ ሀብት ንብረታቸውን ጥለው መሰደዳቸውንና በተለያዩ የመንግስት ትምህርት ቤቶች ተጠልለው እንደሚገኙ ታውቋል። በጦርነቱ ከሚፈናቀለው ህዝብ በላይ በኦሮሚያ ክልል በተከሰተው የተፈጥሮ ድርቅ ምክንያት እየተሰቃየ ያለው ማህበረሰብ በምግብ እጥረት፣ በውሃ ጥማትና በሕክምና አገልግሎት ችግር ህይወቱ እያለፈ እንደሚገኝና በአንጻሩ የአብይ መንግስት ይህ ሁሉ ችግር በሚመራት ሀገር ላይ እንዳልተከሰተ አድርጎ በማሰብ የስንዴ ምርታችን ለውጭ ገበያ ለማቅረብ ዝግጅት ላይ ነን በማለት እያፌዘ ይገኛል። በተለይም ባለፈው ሳምንት ኢትዮጵያ የስንዴ ምርቷን ወደ ኬንያ ለመላክ የሚያስችል ስምምነት ተፈራረመች የሚለውን የብልጽግና ሚዲያዎች ዘገባ የተመለከቱ ዜጎች በወቅቱ ወደ ኢትዮጵያ የሚገባ ስንዴ ከዩክሬን ተነሳ ከሚለው መረጃ ጋር በመጋጨቱ ልታስፈጨው ነው ወይ ሲሉ ቀልደዋል። ይህ በእንዲህ እንዳለ በኦሮሚያ ክልል እየተደረገ ያለው አፈና ተጠናክሮ የቀጠለ ሲሆን ወጣቱ ሳይፈልግ ለአብይ መንግስት ስልጣን አጉል መስዋዕትነት ከሚከፍል የኦሮሞ ነጻነት ሰራዊትን ተቀላቅሎ በኦሮሞ ሕዝብ ላይ የተጫነውን የጭቆና ቀንበር እንዲያስወግድ ሲሉ የኦሮሞ ፖለቲከኞች ተደጋጋሚ ጥሪ እያቀረቡ ይገኛሉ። የኦሮሞ ነጻነት ሰራዊት በተለያዩ የክልሉ አካባቢዎች ከብልጽግና መንግስት ጋር እያደረገው ያለውን ጦርነት አጠናክሮ የቀጠለ ሲሆን በተለያዩ ግንባሮች ከፍተኛ የሆኑ ወታደራዊ ድሎችን እያስመዘገበ መሆኑን ከሰራዊቱ ምንጮች ያገኘናቸው መረጃዎች ይጠቁማሉ።
አድማጮቻችን፣ ለዛሬ የነበሩን ዘገባዎች እነዚህን ይመስሉ ነበር። ከቀሪ ጃኖ ቅማንት ሚዲያ ፕሮግራሞች ጋር መልካም ጊዜ ይሁንላችሁ።